መነጋገሪያ የሆንበት ሳምንት ነበርም ብንል ጥሩ ይመስለኛል። ግን ሳናነሳው አናልፍም። ያው
የተለያዩ ነገሮች ያየንበት ሳምንት ነው።
እውነት ነው።
ምን ተሰማችሁ እስቲ አሁን?
አዎ፣ ምን ይሰማናል? ኢቢኤስ ቴሌቪዥን በጣም በርካታ ዝግጅቶችን እናመርታለን። በዛ ፍጥነት ውስጥ በምንራመድበት ውስጥ ደግሞ አንዳንድ ነገሮች ከኛ ይወጣሉ። እንደ ሰው ስለምንሰራ ከፍጥነታችን አንጻር ብዙ ነገሮች እንጥርባቸዋለን። የብዙ ሰዎችም ውጤት ናቸው። 24 ሰዓት ነው የምንሰራው ማለት ማጋነን አይሆንም።
የተለያዩ ፕሮግራሞቻችን ከተጀመሩ ጀምሮ ሁሌ አዲስ ነገር ይዘው ሳይቋረጡ ነው የቀጠሉትና እነዚህ ደግሞ በሚሆኑበት ጊዜ ስህተቶችም ይኖራሉ እንዳልሽው።
አዎ፣ እኛ ቤት ገዢው ሀሳብ ህዝብ ነው። በቃ ከህዝብ የመጣ ለህዝብ የሚሰራ ነው ኢቢኤስ ቴሌቪዥን። እና ነገሮቹን መዞ ለዛ ነገር ቅሬታና አስተያየት መስጠት አንድ ነገር ሆኖ ሳለ ድካማችንን በማያውቁልን ልክ ግን አስተያየት ሲሰጥ ያመኛል። እንደ ድርጅቱ ሰራተኛ ነኝ።
What, what, what? እስቲ ጨርሺው።
ስህተቶች ሲኖሩ ስህተቱን ብቻ ተናግሮ ማረም ላይ ብንሰራ ጥሩ ነው እንጂ እንዲህ ለሚለፋ ከጀርባና ከፊት ለፊት ላለ ሰራተኛ፣ አላማው ደግሞ ህዝብን ተቀዳሚ አድርጎ ኢትዮጵያዊነትን መስበክ ላይ ላለ ተቋም አንድ መዘን የምንሰጠው አስተያየት ጥሩ አይደለም። እንደው በሰፊው ስንጀምር።
ያ ማለት like ህዝቡን ነው እየወቀሰች ያለችው። ይቅርታ ልጠይቅ ከወጣች እናንተ ለእኛ ለሰራነው ስህተት እኛን በስህተታችን መያዛችሁ ደስ አላለንም። የፈለግነውን ማድረግ እንችል ነበር እኮ፣ ስህተታችንን እንዴት ትነግሩናላችሁ? ስህተት መሆናችንን እንደውም ካወቅክ በተሻለ መንገድ መናገር ይኖርብህ ነበር እኮ። ሰውም እኮ ያደረገው ያንን ነበረ። ይሄን ያህል ስስ ቆዳ ካለሽ ፕሮግራሙን ማቅረብ አልነበረባቸውም እኮ። ስህተታችሁን ማትቀበሉ ከሆነ ይቅርታ የምትጠይቁበት መንገድ እንደዚህ ነው። የኢቢኤሶች በጣም በሚገርም ሁኔታ ህዝቡን የናቁበት ሌላኛው ደግሞ ማን ነው ይቅርታ አሰጣጣቸው ይሄ ነው።
ነገሮቻችን ላይ ለማህበረሰቡ ይገባዋል የምንለው ከፍታ ላይ ነው የምንሰራው እና ከዛ ውስጥ ነው ልጆች ምን ይላሉ ፕሮግራም ላይ የነበሩ ልጆችን የሰራ ነው። እንደ ግሌ ፕሮግራሙንም ለማቅረብ ዝግጅቱ ላይ ያለው ሰው ስለሆንኩኝ ብናገር ደስ ይለኛል። ልጆቹ ሲመጡ ረጅሙን ጊዜያቸውን ከኛ ጋር ቆይታ ያደርጋሉ ከመግባታችን በፊት። ምክንያቱም ሚዲያ ያስፈራል። በተለይ ደግሞ እኛንም በቴሌቪዥን የሚያዩን ሰዎች ነን። ሲመጡ ፍርሃቱ አለ። ቦታው በራሱ ካሜራ ሲደቀን በጣም ያስፈራል እና ያ ፍርሃታቸውን ለመቅረፍ እንደምታውቁት ሁላችንም እንደምናደርገው ከእንግዶቻችን ጋር ቆይታ እናደርጋለን፣ እንነጋገራለን፣ እናወራለን። በዛን ጊዜ ልጅ ሳራ በራሷ የምትተማመን ጠንካራ ልጅ።
No, really? ለዛውም ከፕሮግራሙ በፊት ቁጭ ብለው ከነዚህ ልጆች ጋር ያወራሉ። እንደዛ ነው ፕሮግራሙ የሚሆነው ማለት አስበውበት አቅደውበት ማለት የተለቀቀ ስራ እንጂ ማለት ሌላ ስራ አይደለም። ያ ማለት edit ለማድረግ የሚቆዩበት ጊዜ አለ። Even ከ edit በፊት እኮ እነዚህ ልጆች እንዴት act እንደሚያደርጉ ካዩ ማለት ነው ማስጠንቀቅ ይችሉ ነበር። ያቺ ልጅ ማለት ነው ከዛ በፊት ጥፋት አላጠፋችም ነው፣ እንደዛ አይደለም፣ አጥፍታለች። የምትናገርበት መንገድ ልቅ ሊሆን ይችላል። ልቅ እንደነበረው እንደዛው ነው የምትናገረው። ያንን ሊያስረዷት አልሞከሩ። መጥተው ህዝቡን ግን መውቀስ ማለት ለእነሱ በጣም ቀላሉ መንገድ ነው። ከፕሮግራሙ በፊት ቁጭ ብለን እናወራ ነበረ። ልጅቷ ነፃነት ነበራት። ኢትዮጵያ የምንሰብክ ሰዎች እኮ ነን ኢቢኤሶች ምናምን። Really እንደዚህ በእንዲህ አይነት ቪዲዮ ነው ኢትዮጵያ መታችሁ የምትሰብኩት? Who knows? አስባችሁ አቅዳችሁ ይሄንን attention በደንብ የፈለጋችሁትስ ቢሆን በጣም ከልጆቹና ከእናትየው በበለጠ ኢቢኤስ ይህንን ትኩረት ከሌሎቹ ሚዲያዎች ሰርቆ ማግኘት የሚፈልገው አንደኛው መንገዱ ቢሆንስ? That's how you get attention, guys። ያ ነው attention የምታገኙበት፣ audience የበለጠ የምታገኙበት። Audience ይንጫጫል፣ ከአንድ ሳምንት በኋላ ይረሳዋል። ግን ደግሞ ሹፍ በእንደዛ አይነት መንገድ ሰው ላይ የምትቀርጹት አስተሳሰብ ደግሞ ህጻናት ላይ የምትቀርጹት አስተሳሰብ ግን we don't care፣ አያገባንም። እኛ የምንፈልገው ቢዝነሳችንን ማስፋፋት ብቻ ነው። ይሄ ኢትዮጵያ ብለን የምንሰብካችሁ ነገር ራሱ ማለት what ምን ማለት ነው?
ሁላችንም እየሄደች የምታጫወት ልጅ ናት። እኛ ጋር ስትመጣ ውጪ ገና ስታይን ጀምሮ አቅፋ ስማን በጣም ነው እንደዚህ የምትሉኝ፣ ዛሬ እኮ talent ይዤ ልዩ ተሰጥኦ ይዤ ነው የመጣሁት፣ መነባንብ አለኝ ለእናንተ ማሳየው። ያንን ነፃነቷን ጠብቀንላት ነው የገባነው። ልክ አበሻ ልብሷን ለብሳ ስለ ኢትዮጵያ ስትናገር ሌላ ልጅ ነበረች ሳራ። በቃ እንደውም ፕሮግራሙን ከመግባታችን በፊት እኔ እኮ እናንተን መሆን እችላለሁ፣ እንዴት እንደምትሉ ላሳያችሁ ብላ ደስ ብሏት ነፃነትን የፈጠረች ልጅ ነበረች። ያንን ነው ያየነው፣ ያንን ይዘን ነው የገባነው። ያንን ነፃነት እንደ ግሌ ላሳጣት አልፈለግኩም። አንዳንድ ግን ነገሮች የምትገልጽበት መንገድ ትንሽ ማህበረሰቡ የሰጣትን እየሆነች ነበር ብዬ ነው ማስበው። ብቻዋን አላመጣችውም። ምክንያቱም ያየችውን ነገር
Really guys፣ በጣም እኮ የሚገርም ነው። በጣም ማለት ነው። ማህበረሰቡ የሰጣትን እንጂ እሷ ከራሷ ያመጣችው ነገር የለም። ያ ማህበረሰብ ደግሞ የኢትዮጵያ ማህበረሰብ ነው ማለት ነው። የምር እነዚህ ሰዎች እናት ቢሆኑ just እናት ናቸው። ልጆቻቸውን በዛ መንገድ ልጆቹ አጥፍተው ልጆቹ ልትቆጣ ብትሞክር ማለት ነው ምን አገባ የአንተ ልጅ አይደሉም እኮ እነዚህ፣ የእኔ ልጆች ናቸው፣ እንደፈለገ መሆን ይችላሉ። ያንን እኮ ያሉን መጥተው። ለዚህ ነው አብዛኛው ማህበረሰብ አሁን ማለት የሌሎችን ልጆች መቅጣት የማይችልበት፣ ሚዲያ ስላገኘ ሚዲያ ስላወራ ብቻ እኮ ነው። አብዛኛው comment የሰጡ ሰዎች ማለት ነው ያንን አስተሳሰብ ስለማይፈልጉ ነው። ያንን brainwash እንዲደረግባቸው ልጆቹ ስለማይፈልጉ ነው። እነዚህ ግን ወጥተው ልጆች አላቸው። ልጆች የፈለገ ጥፋት ቢያጠፉ እንኳን ማለት ነው ልጆቹን የመናገር መብት የለህም። ይህንን እኮ ስንል የነበረው real life ላይ፣ ትክክለኛ ህይወት ላይ ስትመጣ ማለት ነው ልክ እንደምታወራው ቀላል አይደለም። ማንም ሰው አይሰማህም። ልጆቹን ልቀጣና ማለት ነው ልጆቹን ልታስተካክል ብትሞክር። ለዚህም ነው የልጅቷ እናት መንገዷን የማታስተካክልበት፣ ልጅቷን በተሻለ መንገድ የማትቀርጽበት ሌላኛው ማስረጃው አንደኛው ይሄ ነው። እነዚህም በእናትየው ቦታ ቢሆኑ እንደውም ልጅየው በምትብሰው መንገድ እንድትሄድ ይመክሯታል፣ ይነግሯታል እንጂ ማለት ከዛ በተሻለ እኛ እኮ ተሳስተናል፣ ይሄ ሁሉ ሰው ካወራብን ተሳስተናል ማለት ነው። So ምንድን ነው ትክክል ያደረግነው ነገር? ልጅቷ ምን ነበረ ትክክል፣ ስህተት የሆነችው part የትኛው ነው? ያንን ማስተካከል ይችሉ ነበራል። ግን ደግሞ አይደለም፣ የእናንተ ማውራት ማለት ነው ከንቱ ነው። That's why እነዚህ ሴቶች ማለት ነው ምንም አይነት accountability አይወስዱ። በትልቁ ደግሞ የነዚህ የኢቢኤስ ሚዲያውም ጭምር እነዚህ ሴቶችም መጥተው ማለት ነው even ተናደው የወጡት ማለት ሚዲያ ባይሆን ኖሮ ማለት ነው guys ይሄ ፊታቸው ላይ የለበሱትን ማክስ ያወጡታል ሙሉ ለሙሉ። What do you mean? ምን ለማለት ፈልገን? ልትሰደብ ልትመታ ሁላ ትችላለህ። Accountability አይወስዱ። እኛ ነን ያጠፋነው። እንደዚህ አይደለም ይቅርታ የሚጠየቁ። ይሄ ራሱ ሌላ ይቅርታ የሚጠይቅ፣ እኔ በነገራችን ላይ ይቅርታ እንዲጠይቁ ራሱ አልፈልግም። ምክንያቱም እነዚህ ሰዎች ማለት ነው ማንነታቸውን አሳይተውናል፣ ማን እንደሆኑ አሳይተውናል። ልጅቷንም እነዚህንም ቢሆን ማለት አይተናል ምን አይነት ስህተትን ደግሞ የበለጠ ሊሰሩ እንደሚችል conclusion ኑን መውሰድ ይኖርባቸዋል። በቃ እነዚህ ሰዎች እንደዚህ ናቸው። So በምን አይነት መንገድ ነው ከነዚህ ሰዎች ጋር መቀራረብ የሚችለው? ያንን ነው ማሰብ ያለብህ እንጂ መንገዳቸውን እንዲቀይሩ ሰዎችን አታስገድዷቸው በዚህ አይነት መንገድ።
አልፈለኩም። አንዳንድ ግን ነገሮች የምትገልጽበት መንገድ ትንሽ ማህበረሰቡ የሰጣትን የሆነች ነበር ብዬ ነው ማስበው። ብቻዋን አላመጣችውም። ምክንያቱም ያየችውን ነገር ነው ያንጸባረቀችው ቦታው ላይ። እነዛን ነገሮች አስተካክሎ የማቅረብ ኃላፊነቱ የኛ ነው። ምክንያቱም ሁሉም show ኣችን ላይ ለማህበረሰቡ የተገባ አድርገን ነው የምናቀርበው እንጂ እንደወረደ አይደለም። በጣም ብዙ edit ይደረጋል እንደምታውቁት። ይሄን የሚሰሩ በጣም ብዙ ሙያተኞች አሉንና በትክክል ይመረጣል። ይሄ አይመጥንም፣ ይሄ ለማህበረሰቡ ቢደርስ ጥሩ አይደለም። እነሱ እንኳን ቢናገሩት፣ እንግዶች እንኳን ቢያወሩት፣ እኛ ግን በቤታችን ደግሞ ያንን ለህዝቡ አንሰጥም ብለን እናስተካክላለን። እና በዛ በፕሮግራም መጣበብና ብዙ መስራት መካከል አስተካክለን ማውጣት የነበረብን ነገሮች ነበሩ። እሱን አላደረግንም። የሚሰራ ሰው ሁልጊዜ ይሳሳታል። ፍጹማን አይደለንም። ይህን ፕሮግራም የሚያዩት ሰዎች ፍጹማን አይደሉም። በየራሳቸው መመዘኛ ይለኩታል። ስለዚህ ከሩጫ አንጻር ያንን አስተካክለን ማቅረብ ነበረብን። አዎ፣ ሙሉ በሙሉ ለሱ ይቅርታ እንጠይቅ።
የኛ ስህተት ነው።
Guys፣ ይቅርታ ለማለት ማለት ይቅርታ ብትሉ ማለት ይታለፋል። ግን ደግሞ የሰው ልጅ ሲያወራ ድጋሚ ማለት ነው ሌላ ስህተትን ይደግማል። እነዚህ ደግሞ ሌላ ተጨማሪ ስህተት ሰሩ። ልጅቷ ያወራችው፣ ልጅቷ ያደረገችው ይሄን ያህል መጥፎ ሆና ይሄን ያህል ማለት ልቅ ሆና አይደለም። የ editing ስህተት ነው። የሚያጠግብን እንጀራ ማለት ነው ምጣድ ላይ ይታወቃል ይባላል። ልጅቷ act የምታደርግበትን መንገድ አይታችሁ ልጅቷ ምን አይነት ንግግር ልትናገር እንደምትችል ታውቃለች። ይሄን ያህል እኮ ኮዳክ አይደለም የምትጠቀሙት እኮ፣ ካሜራ አይደለም፣ memory ነው። አጥፍታችሁ ሌላ እኮ መቅረጽ ትችሉ ነበር። ልጅቷን አስጠንቅቃችሁ ልጅቷን በተሻለ መንገድ እንድትናገር አደረጋችሁ። ግን ያንንም አላደረጋችሁ። የማስተት ነው የእናንተ ከላይ እስከታች። ግን ደግሞ ፈልጋችሁት ነው የሚመስለው፣ ስህተቱን ፈልጋችሁ። ምክንያቱም ትልቁን ትኩረት ወደ እናንተ ሊመልስ ይችላል ከሌሎቹ ሚዲያዎች። That's business። እንኳን በሰላም ወደ ዊዝደም ሚዲያ ኔትወርክ መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩ ትፈልጋለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጨረሻው ቪዲዮ ላይ ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆንም ማለት
ቡና ፈላ፣ ቡና ፈላ፣ ኧረ ቡና ፈላ፣ ቡና ፈላ፣ መጥቼ ጠጣለው ሰቀቀኔ ሱሰኛ ሸኝ።